በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንዴት ናችሁ የእግዚአብሔር ቤተሰቦች? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አጋንንት ሊቋቋሙት የማይችሏቸው ጸሎት የትኞቹ ናቸው በሚል ርዕስ የተወሰነ ነጥብ ወይንም ደግሞ የተወሰነ ነገር እነግራችኋለሁ። እስከ መጨረሻ ድረስ ተከታተሉም። ለዚህ ቻናልም አዲስ የሆናችሁ ሰዎች subscribe አድርጉ። አጋንንት ሊቋቋሙት የማይችሉት ጸሎት፣ የትኛውም ጸሎት አጋንንት ሊቋቋሙት አይችሉም። የትኛውም ግን በይበልጥ አጋንንት ሊቋቋማቸው የማይችሉት ጸሎት የትኞቹ ናቸው የሚሉትን እስኪ በተወሰነ መጠን ከምክንያቱ ጋር ልንገራችሁ። ለምሳሌ የዛር መናፍስትን ተመልክቷቸው። የዛር መናፍስት ከዘር ተነሳን፣ ከመጀመሪያው ነው ያለነው ብለው ሰው ልጅን ለመግዛት፣ ሰው ልጅ እነሱን እንዲያመልካቸው በሰዎች ላይ ተጽዕኖ ለመፍጠር፣ especially እንደ ጦቀር አይነት መናፍስት፣ እርኩስ መንፈስ በሰዎች ላይ ከዘር ተነሳን በማለት ሰዎች ልክ እንደ እግዚአብሔር እነሱን እንዲያመልኳቸው የሚፈልጉ መናፍስት ናቸው። እነዚህ ያሉ መናፍስት ሊቋቋሟቸው የማይችሉት የጸሎት አይነቶች አሏቸው። ለምሳሌ የስላሴ ምስጋና፣ ሰይፈ ስላሴ፣ ሰይፈ መለኮት፣ መልክዓ ስላሴ፣ እነዚህን የዛር መናፍስቶች ሊቋቋሙት አይችሉም። ምክንያቱም የሰው ልጅ የፈጠረው አብ፣ ወልድ፣ መንፈስ ቅዱስ ናቸው እንጂ። ስለዚህ አጋንንት በሰው ልጅ ላይ ስልጣን የላቸውም። ስልጣን ያለው እግዚአብሔር ስለሆነ የእግዚአብሔርን ስም የሚያነሳ የትኛውንም ጸሎት በሚጸለይበት ሰዓት ላይ እነኚህ የዛር መናፍስት ከዘር መጣን፣ እኛ ነን የምንገዛው፣ እኛ በእናንተ ላይ ስልጣን አለ ብለው የሰው ልጆች ላይ ተጽዕኖ ለማሳደር የሚፈልጉትን እነኚህን የዛር መናፍስትን ሊያደቃቸው፣ ሊያደክማቸው፣ ከህይወታችን ሊለያቸው በይበልጥ አድርገው ሊፈሩት የሚችሉ ጸሎት እነኚህ ናቸው። ምክንያቱ እንደነገርኳችሁ ነው። የትኛውንም የእግዚአብሔርን ስመ እግዚአብሔር ያለውን ጸሎት የዛር መናፍስት ሊቋቋሙት አይችሉም። ምክንያቱም የሰው ልጆችን የፈጠረው፣ በሰው ልጆች ላይ ሊነግስ የሚገባው፣ በሰው ልጆች ላይ ኃይል የሚኖረው፣ የሰው ልጆች ሊሰግዱለት የሚገባው ለእግዚአብሔር፣ ሊመለክም የሚገባው እግዚአብሔር ስለሆነ እነኚህ የዛር መናፍስቶች በባህሪያቸው የሰው ልጅ እነሱን እንዲያመልካቸው ስለሚያስገድዱ፣ እንዲገብራቸው፣ እንዲሰግድላቸው፣ ለእነሱ እንዲገዛላቸው፣ የእግዚአብሔርን የትኛውንም ነገር ለእነሱ እንዲያደርግ ከእግዚአብሔር ፈጽሞ ተቃራኒ የሆነ ስራ የሰው ልጅ ሊያሰሩ ስለሚፈልጉ ይሄንን የእግዚአብሔር ስም ያለባቸውን የትኛውንም specially ለእግዚአብሔር ተብሎ ሰይፈ መለኮት፣ ሰይፈ ስላሴ፣ መልክዓ ስላሴ፣ የትኛውንም ስመ ስላሴ ያሉበትን ሊቋቋሙት አይችሉም። የትኛውም የዛር መናፍስት። ሌላው አርጋኖን ነው። አርጋኖን እመቤታችን specially ለእኛ ለኢትዮጵያውያን እቺ ሀገር ኢትዮጵያ የእመቤታችን የእናታችን የቅድስት ድንግል የአስራት ሀገሯ ነች። ስለዚህ ቃል ኪዳን አላት እመቤታችን፣ የቃል ኪዳን ወይም ደግሞ የአስራት ሀገር ነች እና ኢትዮጵያውያን እቺን ጸሎት በምንጸልይበት ሰዓት ላይ አጋንንት ሊቋቋሙት አይችሉም። ምክንያቱም እመቤታችን ምልዕተ ጸጋ ነች። የእሷ ስም አለባት፣ የእሷ በረከት፣ የእሷ ረድኤት ስላለው ያ አርጋኖን የተባለው የእመቤታችን ጸሎት በምንጸልይበት ሰዓት ላይ አጋንንት ሊቋቋሙት የማይችሉ ጸሎት አንዱ አርጋኖን ነው። አርጋኖን ጸልዩ፣ የእመቤታችን ረድኤት በረከት ታገኛላችሁ። በመተት የታሰራችሁ፣ በተለያየ እርኩስ መንፈስ የሚያስጨንቃችሁ ሰዎች ምናልባት ጸሎቱ ረዘም ሊል ይችላል፣ ግን አርጋኖን በየዕለቱ ሳታቋርጡ ብትጸልዩ ምልክት ታያላችሁ። እመቤታችን በምልጃዋ ክፉን መንፈስ ከላችሁ ላይ ታስወግዳለች እና እነኛ አሁን የነገርኳችሁ አብዝተው መናፍስት የሚፈሯቸው ጸሎቶች ናቸው። ሌላ ደግሞ መተት በሚደረግባችሁ ወይም ደግሞ መተት የተደረገበት ሰው መጸለይ ያለበት ጸሎት በስመ ክርስትናው ላይ ያሉት አሁን ለምሳሌ በማርያም፣ አሁን ለምሳሌ እህተ ስላሴ ከሆነ የስላሴ፣ እህተ ማርያም ከሆነ የእመቤታችንን ብትጸልይ፣ ምክንያቱም ስሙ ክርስትና ስማችን ላይ ያለው ያ ሰማዕት ሊሆን ይችላል፣ ጻድቃን ሊሆኑ ይችላሉ፣ መላእክት ሊሆኑ ይችላሉ። እኛ ክርስትና ስም ላይ ያለውን ጸሎት ብንጸልይ እኛ ላይ የተደገመው መተት የመክሸፍ ደግሞ እንትን አለው። ምክንያቱም ጸጋቸው የዛ ስም ላይ ያለው፣ በእኛ በክርስትና ስም ላይ ያለው እንትን ሰማዕትም ቅዱስም ያን ብንጸልይ የተመተተው መተት የመክሸፍ እንትን አለው እና ያን ብትጸልዩ ይመከራል። በጥቅሉ የትኛውም ጸሎት፣ የትኛውም አይነት እንትን አጋንንት ይፈሩታል። በይበልጥ እነኝን የነገርኳችሁን ከምክንያቱ ጋር የዘረዘርኩላችሁን ጸሎት ብትጸልዩ አጋንንት አብዝተው የሚፈሯቸው የሚንቀጠቀጡት የጸሎት አይነቶች ናቸው። እንግዲህ እኔ ነግራችኋለሁ፣ ጸሎት ለመጸለይ በምትጀምሩበት ጊዜ የትኛውም ሰዓት ላይ ንስሐ ግቡ። ጸበል ለመጸበልም በምትሄዱበት ሰዓት ላይ ንስሐ ግቡ። ምክንያቱም የበፊት ታሪክ ውስጥ የበፊት ታሪካችን ወይም ደግሞ ከጀርባ የነበረው የዲያብሎስ አሰራር ወደፊት እንዳይቀርብ የበፊታችንን ታሪክ ሙሉ ለሙሉ መዝጋት መቻል አለብን። የበፊቱ ታሪክ ደግሞ ምናልባት ኃጢአት የሰራነውም ነገር የሚዘጋው የሚሰረዘው በንስሐ ነው። ንስሐ ግቡ፣ እንጸልይ፣ በርቱ፣ ጸልዩ እላችኋለሁ። እንግዲህ አጋንንት የሚንቀጠቀጡለት የሚፈሩት ጸሎት የነገርኳችሁ ነው። እግዚአብሔር ከእናንተ ጋር ይሁኑ። በርቱ፣ ጸልዩ እላለሁ። ሰላም።